እንግዲህ ሩታና አብርሽ እንደተለያዩ ያው ዛሬ ሚዲያ ላይ አበስረውናል ማለት ነው። አበስረውናል። አዎ እንግዲህ ማን እንዳለያያችሁ እናንተ ታውቃላችሁ አይደለ guys? በአንደኛ ደረጃ ያው ያለያያችሁ ሜሪ ናት አይደል? ሁላችሁም ታውቃላችሁ ሜሪ እንዳለያያቸው። ከዛ ባሻገር ደግሞ ዳኒም አለበት፣ ጽጌም አለችበት። ምክንያቱም ዳኒ ነው ትልቁ ሚና የተጫወተው። ከሩታ ፍቅር ያዘኝ፣ ሩታ ገለመሌ ገለመሌ እያለ ብዙ ነገር የሆነው እሱ ነው። ስለዚህ እነዚህ ሁለት ጥንዶች የተለያዩት በሰው ምክር ነው፣ በሰው ነገር ነው የተጣሉት። ይሄን ታውቃላችሁ አይደለ guys? እና ምን ልላችሁ ፈልጌ ነው፣ ከፍቅረኛሞች ከሁለት ፍቅረኛሞች እና ከባልና ሚስት ሰው ሲገባ በጣም ከባድ ነው። እውነቴን ነው የምላችሁ። ሁላችሁም ከዚህ መማር አለባችሁ guys። እኔ እየቀለድኩ እንዳይመስላችሁና እነዚህ ልጆች በፊት ድምጻቸው የማይሰማ በፍቅር የሚኖሩ ምናምን ነበሩ። ነገር ግን ይኸው እነ ዳኒ እነ ጽጌ ከመጡ ምናምን ውጥንቅጣቸው ወጥቷል አይደለ ቤተሰብ? እና እንግዲህ ያው ሩታና አብርሽ በመለያየታቸው ያው ቢከፋኝም እንግዲህ ያው እንግዲህ አብርሽ በእርግጥ ከፍቅርዬ ጋር እንደሚቀጥል ተናግሯል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ ወደ ፋንታ ጎንደር YouTube channel። ስለመጣችሁ እናመሰግናለን ማለት ነው። So ሁላችሁም subscribe እያደረጋችሁ ቤተሰቡን ማለት ነው። Subscribe ሳታደርጉን ታያላችሁ ማለት ነው። ቪዲዮ እናንተ ተው ቆይኛ ለምንድን ነው የማታበረታቱን? ቆይኛ የግድ ተጣላን እናንተ ተጣላን የሚባል ነገር እኮ ደስ ይላችኋል። ግን በነገራችን ላይ እኛ ተጣላን፣ ተደባደብን፣ ተፈናከትን እያለን እንድንመጣ ነው የምትፈልጉት አይደል? እኛ ከማን ጋር እንፈናከት? ጥያቄ ልጠይቃችሁ። ያለነው ከመዳም ኩሽና ነው። ያው ከመዳም ጋር ተፈናከትን እንዳለላችሁም ደግሞ ያው ያለነው እንግዲህ ሳውዲ አረቢያ ነው እና ያው የሳውዲን ሕግ ታውቁታላችሁ። መዳም ናት እስር ቤት ወስዳ የምጠነቅረኝ ማለት ነውና እኛ ከማን ጋር እንደባደብ? በቃ ይሄ ነገር ደስ ይላችኋል። ስለዚህ ጠብቁን፣ ታገሱንና ያኔ በቃ እንመጣላችኋለን እየተፈነካከትን እየተደባደብን ማለት ነው። እስከዛ ግን አበረታቱን፣ አዎ ደግፉን ማለት ነው። እና ማላችኋለሁ እንግዲህ ዛሬ የመጣሁበት በጣም የሚያሳዝን ነገር ነው የመጣሁበት። ምክንያቱም አብርሽና ሩታኛ ይለያያሉ ሳይሆን ሰርጋቸውን ነበር እየጠበቅን የነበረው። ነገር ግን ያው እንግዲህ እነሱ እንደተለያዩ ዛሬ ሲናገሩ እኔ በጣም ነው የተሰማኝ፣ እውነት ለመናገር ከምሬ ነው የምላችሁ። እናንተ ምን ትላላችሁ? በዚህ ላይ ምን ሀሳብ አላችሁ? ምን አስተያየት አላችሁ? የእውነቴን ነው የምላችሁ። ስለዚህ አሁን ይሄን ሁሉ ጉድ ያመጣችሁ በአንደኛ ደረጃ ሜሪ ናት አይደል? ሁላችሁም ታውቃላችሁ፣ commentator ኦች፣ ተመልካቾች ሜሪ እንደሆነ ይሄ ሁሉ ጦስ የሜሪ እንደሆነ ታውቃላችሁ አይደል? ነገር ግን አሁን ዛሬ ሜሪ መታ ራሷን ምስኪን ምስኪን እያጫወታት ነበር አይደል? ቤተሰብ ራሷን ምስኪን ምስኪን በቃ ራሷን ጨዋ ጨዋ እያጫወታት ነበር። ነገር ግን ጅብ ከሄደ ውሻ ጮኸ ነበር ወይስ ከቀደም ነው እንጂ መጥኖ መደቆሳው ምን ያደርጋል ወጭት ጥዶ ማልቀስ። የእሷ ሆኖ ጥፋቱ አሁን ማሽቃበጥ ምን አመጣው ጥያቄ። ስለዚህ የአሁኑ ማሽቃበጥ ምንም እኔ አልገባኝም፣ ይቅርታ አድርጉልኝና ማለት ነው። የሜሪ ማሽቃበጥ ማለት ነው ያለያያቸው እሷ ስለሆነች ማለት ነው። እና ስለዚህ እኔ በመለያየታቸው በጣም ነው ያዘንኩት። ያው እንግዲህ ሲላቀሱ ምናምን ያው እኔም ሆድ ባሰኝ፣ እውነት ለመናገር ሆድ ብሶኝ በቃ ቶሎ ውጥት አልኩኝ ሳላየው ማለት ነው የሚያለቅሱበትን part። እና አንዳንድ ተመልካች እኔም ያው ተሰምቶኛል። ምክንያቱም ያው ከኛ ጋር ረዥም ዓመት ቆይተዋል ማለት ነው። ከዛ ባሻገር ደግሞ እንደምታውቁት ያው አብርሽ ሽማግሌ እንደላከ ሁላችንም እናውቃለን አይደል? ስለዚህ እነዛን የመሰሉ ሽማግሌ በጣም የሚያማምሩ ግርማ ሞገስ ያላቸው ሰዎች እንደዚህ አድርጎ አሁን ተለያይተናል ማለት አብርሽ በጣም ጥሩ ስራ አልሰራም። በዛ ላይ እንግዲህ የለምለም አባት የተከበሩ አባት ናቸው። ከእንደዚህ አይነት ቦታ የማይገኙ አባት ናቸው። ነገር ግን አብርሽ አዋርዷቸዋል። እውነቴን ነው የምላቸው አዋርዷቸዋል። እናንተ ምን ትላላችሁ? አልተዋረዱም? ጎበዝ አብርሽ አዋርዷቸዋል። እና ያለው ነገር እንግዲህ ይሄ ነው። ስለዚህ እናንተ ምን ትላላችሁ? አሁን ይሄ ነገር አብርሽ የሰራው ስራ ጥሩ ነው? በእርግጥ እሷም ትፈልጊዋለች ስትባል እኔ አልፈልገውም ለምን ስትባል የሚፈልግ ፍቅርዬን ነው እንጂ እኔን አይፈልገኝም ምናምን የሚባል መልስ ነው የሰጠችው ማለት ነው። ስለዚህ እኔ በጣም አዝኛለሁ እውነት ለመናገር በተደረገው ነገር በጣም ነው ያዘንኩት ማለት ነው። እናንተስ እንዴት ነው በዚህ ነገር አዝናችኋል ወይስ ምንድን ነው? አብርሽና ሩታ በመለያየታቸው እንግዲህ ምንም ማድረግ አይቻልም። በቃ ያው እንግዲህ ያው ፍቅርዬ አብርሽ ያው ምክንያትም ይፈልጋል። በነገራችን ላይ ለምን ከፍቅርዬ ጋር ፍቅር አለበት፣ የድሮ ፍቅረኛው ናት ምናምን ለዛ ለዛ ስለሆነ አብርሽ ምክንያት ፈልጎ ያው ሩታን እንግዲህ እንደተለያየ አብስሯል ማለት ነው። እውነት ለመናገር ነው። እኔ እንደዛ ሲል በጣም ተሰምቶኛል ማለት ነው። እንደ አንድ ተመልካች ተሰምቶኛል። ስለዚህ ያው እንግዲህ አብረው የሚሆኑበት ምክንያት ካልተፈጠረ እንግዲህ ምንም ማድረግ አይቻልም። መንገዱን ጨርቅ ያርግላቸው፣ ሰላም ያርጋቸው ምናምን ነው የሚባል አይደለ? እናማ ይሄ ነው እላችኋለሁ ማሮቼ ፍቅሮቼ፣ እና በጣም ያሳዝናል። እና አብርሽ እኛ ሰርግ ስንጠብቅ ጭራሽ እነሱ ተለያይተናል የሚል ወሬ ያላበሰሩንም guys። አሁን ይሄ ምን ይሉታል? እስኪ ንገሩኝ እስኪ ማለት ነው። በጣም ያሳዝናል። እና እንግዲህ ያው ሁላችሁም እንግዲህ ምንም ማድረግ አይቻልም ትላላችሁ በስተመጨረሻ። አዎ በስተመጨረሻ እንግዲህ አብርሽ የሰራው ስራ፣ ሁለታቸውም የሰሩት ስራ ጥሩ አይደለም። ስለዚህ አሁን ብዙዎቻችሁ እንደዚህ በቃ ሰው አታስገቡ እሺ፣ በመሀላችሁ፣ አዎ በመሀላችሁ ሰው አታስገቡ፣ በጣም ከባድ ነውና ይሄ ነው ያለው ነገር። በተረፈ ይሄን ያህል ካልኩ ይበቃኛል ማለት ነው አይደል? አዎ ማሮቼ ፍቅሮቼ እና ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነት በቃ ይበለን። እውነት ለመናገር እንደምታውቁት ሀገራችን ጦርነት ነው ምናምን በቃ ብዙ ነገር ያለው ነገር ይከብዳልና ሀገራችን ኢትዮጵያን ከጦርነት በቃ ይበልልን እላችኋለሁ። በተረፈ ይሄ ነው። ቪዲዮ ከተመቻችሁ subscribe ያድርጉኝ ማለት ነው። Like አድርጉኝ። ካልተመቻችሁ ደግሞ ዘቅዝቁኝ አይደል? ዝቅዝቅ አድርጉኝ። እናንተ ሰሞን ደግሞ እየሰደባችሁኝ ነው። በነገራችን ላይ የስድብ መንፈስ የተወጋ የሆነና ማለት ነው። ቆይ ምን አስባችሁ ነው? እኔ እኮ እውነተኛ መረጃ ነው የማመጣላችሁ። እናንተ ምን አስባችሁ ነው ግን? አይደብራችሁም? ተው እንጂ በዚህ ልክ ጉድ እኮ ነው። እና ይሄ ነው እና ይሄን ይመስላል። ወይኔ ወሬ ያበዙባችሁ እና እና እያልኩ እና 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 በማለት ጨረስኩት። ልተኛ ነው ከምር ቪዲዮ ራሱ ዝም ብዬ የምሰራው እንጂ ተጠቅቻለሁ።